እንደ ሐማስ ታጣቂዎች ፊታቸውን በጭንብል የሸፈኑት የህወሓት ታጣቂዎች የፈጸሙት ድርጊት ትግራይን አምሷል። ሁለተኛው ዙር ጦርነት በቋፍ ላይ ነው። የትግራይ ጊዜያዊ አስተዳደርን ከስልጣን ለማንሳት እንቅስቃሴዎች ተጀምረዋል። በቤንሻንጉል ጉሙዝ ክልል የመተከል ህዝብ የድረሱልን ጥሪ እያሰማ ነው። ፋኖ ከመንግስት ስለሚኖረው ድርድር ቁርጠኛ ያለውን ውሳኔ ወሰነ። የዓለም አቀፉ እርዳታ አቅራቢ ድርጅት ኃላፊ በኢትዮጵያ የተፈናቀሉ ዜጎችን ሰቆቃ አይተው ማልቀሳቸው ዓለምን አስደንግጧል። ቻይና ዓለምን ያስደነገጠ ወታደራዊ ትርኢት አሳይታለች። ፑቲንም የትርኢቱ አካል ናቸው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ እነዚህ የዕለቱ አጫጭር ዘገባዎቻችን አበይት ርዕሶች ናቸው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ በተለያዩ ባንኮች ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በዳሽን ባንክ 138 ብር ከ9 ሳንቲም፣ በአቢሲኒያ ባንክ 139 ብር ከ9 ሳንቲም እንዲሁም በህብረት ባንክ 138 ብር ከ9 ሳንቲም ይሸጣል። የአውሮፓ ዩሮ በዳሽን ባንክ 161 ብር ከ1 ሳንቲም፣ በህብረት ባንክ 163 ብር እንዲሁም በአቢሲኒያ ባንክ 162 ብር ከ2 ሳንቲም የምንዛሬ ዋጋው ነው። የእንግሊዝ ፓውንድ በዳሽን ባንክ 187 ብር ከ5 ሳንቲም፣ በህብረት ባንክ 186 ብር ከ4 ሳንቲም እንዲሁም በአቢሲኒያ ባንክ 187 ብር ከ1 ሳንቲም የዕለቱ የምንዛሬ ዋጋ ነው። የካናዳ ዶላር በዳሽን ባንክ 90 ብር ከ8 ሳንቲም፣ በአቢሲኒያ ባንክ 101 ብር ከ6 ሳንቲም የምንዛሬ ዋጋ ነው። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ2 ሳንቲም፣ በአቢሲኒያ ባንክ 37 ብር ከ8 ሳንቲም። የሳውዲ ሪያል በዳሽን ባንክ 33 ብር ከ5 ሳንቲም እንዲሁም በአቢሲኒያ ባንክ 37 ብር የምንዛሬ ዋጋው ነው። የቻይና ዩዋን በዳሽን ባንክ 37 ብር ከ4 ሳንቲም፣ በአቢሲኒያ ባንክ 19 ብር ከ3 ሳንቲም የዕለቱ የምንዛሬ ዋጋ ነው። በቤንሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች የኦሮሞ ነጻነት ሰራዊት ታጣቂ ቡድን ወረራ በመፈጸም የተመረጡ የማህበረሰብ አካላትን እየሰበሰበ መሆኑን የአካባቢው ነዋሪዎች ተናገሩም። ጉዳዩም በከፍተኛ ሁኔታ ስጋት እንደፈጠረባቸውም ገልጸዋል። ይህ ክስተት የተፈጸመው ዛሬ ሲሆን ታጣቂዎቹ ከጠዋቱ 12 ሰዓት ጀምሮ በድባጤ ወረዳና በባርና ባጫቲ ቀበሌዎች እንዲሁም በቡለን ወረዳ ጉዳሬራና ባሩዳ ቀበሌዎች ውስጥ ነዋሪዎችን ማገት መጀመራቸውን ምንጮች አስታውቀዋል። የታጣቂዎቹ ዓላማ ምን እንደሆነ እስካሁን ድረስ በግልጽ አለመታወቁ በማህበረሰቡ ላይ ከፍተኛ የፍርሃትና የጭንቀት ድባብን አንግሷል። ነዋሪዎቹ እንደሚሉት በአካባቢው እነሱን ሊከላከል የሚችል ምንም አይነት የመንግስት የጸጥታ ኃይል የለም። በዚህም ምክንያት ለከፋ አደጋ ተጋልጠው እንደሚገኙ ነው የተሰማው። ለዚህም ነው የድረሱልን ጥሪ እያቀረቡ የሚገኙትም። ይህ የአሁኑ ክስተት በመተከል ዞን በተለይም በቡለን ወረዳ የጸጥታ ሁኔታው ምን ያህል አሳሳቢ እንደሆነ በድጋሚ ያሳየ ነው። ከ3 ወራት በፊት ይህው ታጣቂ ቡድን ቡለን ከተማን ለጊዜው ተቆጣጥሮ አንድ የባንክ ዘበኛና እንዲሁም የሀገር ሽማግሌዎችን በአሰቃቂ ሁኔታ ገድሎ መውጣቱ ይታወሳል። ያ ክስተት የፈጠረው የስነ ልቦና ጠባሳ ገና ሳይሽር አሁንም በድጋሚ የታጣቂዎቹ መንቀሳቀስ በህዝቡ ላይ ያለውን ስጋት አባብሶታል። በወቅቱ የተፈጸመው ግድያና ዝርፊያ የታጣቂ ቡድኑ በንጹሐን ዜጎች ላይ ጭካኔ የተሞላበት እርምጃ ለመውሰድ ወደኋላ እንደማይል ያሳየ ሲሆን የአሁኑ ሰዎችን የማሰባሰብ ድርጊትም ከጀርባው ከባድ አደጋ እንዳይኖረው ስጋት ፈጥሯል። በምስራቃዊ የስደት መስመር ሕይወታቸው የሚያልፉ ሰዎች ቁጥር እየጨመረ ቢሆንም የፍልሰተኞች እንቅስቃሴ አለመቀነሱ ተመለከተ።
አደገኛ በሆነውና የአፍሪካ ቀንድን ከአረብ ሀገራት መሬት ጋር በሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱና የሚጠፉ ሰዎች ቁጥር እየጨመረ ቢሆንም የስደተኞች እንቅስቃሴ አለመቀነሱን የተባበሩት መንግስታት ድርጅት የፍልሰተኞች ድርጅት IOM አስታወቀ። ድርጅቱ ባወጣው ሪፖርት መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ከዚህ መስመር የተሰደዱ ስደተኞች ቁጥር አንድ ሶስተኛ ወይም በ34% የጨመረ ሲሆን ይህም በ2024 በተመሳሳይ ጊዜ ከነበረው 178,300 ወደ 238,000 ከፍ ብሏል። በተመሳሳይ ጊዜ ውስጥ የሞቱ ወይም የጠፉ ሰዎች ቁጥርም በ2024 ከነበረው 310 ወደ 348 ከፍ ማለቱን ተመላክቷል። ከነዚህ ውስጥም በሁለተኛው ሩብ ዓመት ብቻ 78 ሰዎች የሞቱ ወይም የጠፉ ሲሆን አብዛኞቹ የሞቱት በጅቡቲ ኦባክ በረሃ ውስጥ ነው። ስደተኞቹ በጀልባ መስጠም አደጋ እንደሚሞቱ፣ በየመን በህገወጥ የሰዎች አዘዋዋሪዎች ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጸምባቸው ሪፖርቱ ጠቁሟል። የደብረ ማርቆስ አየር ማረፊያ ግንባታ በጸጥታ ችግር ምክንያት መቋረጡ ተገለጸ። የኢትዮጵያ አየር መንገድ በአማራ ክልል ደብረ ማርቆስ ከተማ በግማሽ ቢሊዮን ብር በጀት እያስገነባው የነበረው የአየር ማረፊያ ግንባታ በክልሉ ባለው የጸጥታ ችግር ምክንያት መቋረጡን የኢትዮጵያ ኮንስትራክሽን ኮርፖሬሽን ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው አየር ማረፊያው እስከ መስከረም መጨረሻ ወር ድረስ ለማጠናቀቅ እቅድ ተይዞ እንደነበረ ገልጸው ስራው በፍጥነት እየተገባደደ የነበረ ቢሆንም በጸጥታ ችግር ምክንያት ተገደን በመውጣታችን ግንባታው ተቋርጧል ብሏል። በአካባቢው ባለው የጸጥታ ችግር ምክንያት ሰራተኞች ከስጋት ነፃ ሆነው መስራት አለመቻላቸው ትልቁ ማነቆ እንደሆነባቸው ነው ያነሱት ኃላፊው። ችግሩን ለመፍታት የአካባቢው የሀገር ሽማግሌዎች፣ የኢትዮጵያ አየር መንገድ እና ሌሎችም ባለድርሻ አካላት ጥረት ቢያደርጉም አለመሳካቱን ገልጸዋል። በአሜሪካ ኦሃዮ ግዛት ሲኒስተን ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በኋላ በተፈጸመ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸውን የሲኒስታን ፖሊስ አስታወቀም። ሰኞ ጠዋት ፖሊስ ባወጣው መግለጫ እሁድ ዕለት በደረሰው ጥቃት በከፍተኛ ሁኔታ ቆስለው ወደ ሆስፒታል ከተወሰዱ አንዱ ተጎጂ መካከል ሕይወቱ ማለፉን ገልጸዋል። ሌሎች ሁለት ተጎጂዎች እሁድ ከሰዓት በኋላ በስፍራው ሕይወታቸው ማለፉ ተረጋግጦ ነበር። ፖሊስ የሟቾችን ማንነት ይፋ ሲያደርግ እነሱም የ27 ዓመቱ በእምነት ድረስና የ22 ዓመቷ ኤደን አዱኛ እንዲሁም የ20 ዓመቷ ፌቨን አዱኛ መሆናቸውን አስታውቋል። ሁለቱ እህትማማቾች ኤደንና ፌቨን አዱኛ በጉድሪም ሆስፒታል ውስጥ የፋርማሲ ቴክኒሻን እንደነበሩ ታውቋል። ሆስፒታሉ ሰኞ ዕለት ባወጣው መግለጫ በሁለቱ ሰራተኞች ሞት ከፍተኛ ሐዘን እንደተሰማው ገልጾ ቁርጠኝነታቸውና መንፈሳቸው ከእነሱ ጋር አብሮ ይሰሩ የነበሩ ሁሉ ነክቷቸዋል ብለዋል። የህወሓት ታጣቂዎች በመሆኒ ከተማ ንጹሐንን መግደላቸውን የአካባቢው ነዋሪዎች ተናገሩ። ትላንት ጭንብል ያጠለቁ የታጣቂ ኃይሉ አባላት በከተማው ህዝብ ላይ የተኩስ እሩምታ የከፈቱ ሲሆን በርካታ የከተማው ነዋሪዎች ከባድና ቀላል ጉዳት የደረሰባቸው ሲሆን ቁጥራቸው በውል ያልታወቁ ሰዎችም መገደላቸው ተገልጿል። የግጭቱ ምክንያት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የደቡብ ትግራይ አስተዳደርን ለአቶ ጌታቸው ረዳና በአፋር ክልል ለሚንቀሳቀሰው የነፃ መሬት ታጣቂ ኃይል ይሰራል በሚል በኃይል ከስልጣን ማንሳታቸውን ተከትሎ ነው። ባሳለፍነው ሳምንት የደቡብ ትግራይ ዋና ከተማ በሆነችው የማይጨው ከተማ ከፍተኛ ህዝባዊ የተቃውሞ ሰልፍ መደረጉን መዘገባችን ይታወሳል። በመሆኒ ከተማ በእነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ታጣቂ ኃይል ንጹሐንን ሲገድል ይህ የመጀመሪያ ጊዜ አይደለም። የከተማዋን የሰላምና ጸጥታ ቢሮ ኃላፊ በኃይል አፍኖ ለመውሰድ ባደረጉት ሙከራ ከፍተኛ ሁከትና ብጥብጥ የተፈጠረ ሲሆን በታጣቂዎቹ በተተኮሰ ጥይት የሰው ሕይወት ማለፉን ዘግበናል። ተፈላጊው የመሆኒ ከተማ የሰላምና ጸጥታ ቢሮ ኃላፊ በግርግሩ መሃል ሾልኮ አምልጦ እንደነበረም ተገልጿል። የኦቻ ዋና ዳይሬክተር በደብረ ብርሃን የሚገኙ ተፈናቃዮችን ጎብኝተው በሐዘን አለቀሱም። የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ ኦቻ የኦፕሬሽን ዳይሬክተር ኤዶም ዋርሱኖ በደብረ ብርሃን ተገኝተው ተፈናቃዮችን መጎብኘታቸው ተገልጿል።
ከ22,000 በላይ ተፈናቃዮች በሚገኙበት በዚህ የተፈናቃዮች መንደር ውስጥ ያለውን ችግር መመልከታቸውን አስታውቀዋል። የተፈናቃዮቹ መኖሪያ ድንኳን በውሃ መጥለቅለቁንና መጨቅየቱን መታዘባቸውን የገለጹት ዳይሬክተሯ ጭቃ ወደ ውስጥ ለመግባት እንኳን አስቸግሮኝ ነበር ብለዋል። እነዚህ በግጭትና በጦርነት የተነሳ የተፈናቀሉ ሰዎች በዚህ ሁኔታ ውስጥ ላለፉት 4 ዓመታት መቆየታቸውን ገልጸዋል። በአንድ መጋዘን ውስጥ ከ1900 በላይ ሰዎች እርስ በርስ ተደራርበው እንደሚኖሩ ያሳወቁት ዳይሬክተሯ በሲሚንቶ ወለል ላይ ያለምንም ብርድ ልብስ ሲተኙ ማየታቸውን አስረድተዋል። የተፈናቃዮች ኑሮ እንዳሳሰባቸውና እንዳስለቀሳቸውም አስታውቀዋል። የሚመለከተው አካል በትብብር እነዚህን ሰዎች ከዚህ ስቃይ ማውጣትና ሕይወታቸውን መቀየር እንዳለባቸውም አሳስበዋል። የደብረ ብርሃን ተፈናቃዮችን ስቃይ ስንዘግብና መፍትሄ እንዲሰጣቸው ጥሪ ስናቀርብ መቆየታችን የሚታወስ ነው። በትግራይ ክልል የሚንቀሳቀሱ ሁለት ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳዊ ወያኔ ትግራይ በክልሉ ያለው የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታወቁም። በተለይም አረና ትግራይ የጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲል ጠንካራ ጥሪ አቅርቧል። አረና ትግራይ ሉዓላዊነትና ዴሞክራሲ ፓርቲ ባወጣው መግለጫ ከፕሪቶሪያ ስምምነት በኋላ በትግራይ የተቋቋመው ጊዜያዊ አስተዳደር ሌሎች የፖለቲካ ኃይሎችን ባገለለ መልኩ በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነቱን ሙሉ በሙሉ እንዳጣ ገልጿል። ፓርቲው ክልሉ አሁን ባለው የፖለቲካና ወታደራዊ ሁኔታ ከቀጠለ ወደ ከፋ እርስ በርስ ጦርነት ሊያመራ እንደሚችል ከባድ ማስጠንቀቂያ ሰጥቷል። ከዚህም በላይ አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻቢያና ከአማራ ታጣቂዎች ግንኙነት እያደረገ ነው ሲል ወንጅሏል። ይህ ግንኙነት ጥፋትን ሊያስከትል የሚችል ነው ያለው አረና ህወሓት ከዚህ ድርጊቱ እንዲታቀብ ጥሪ አቅርቧል። ሌላኛው ተቃዋሚ ፓርቲ ሳልሳዊ ወያኔ ትግራይ በበኩሉ በትግራይ ያሉት በርካታ ችግሮችን ለመፍታት ብቸኛው መንገድ ብሔራዊ ጉባኤ ማካሄድ ነው ሲል የመፍትሄ ሐሳቡን አቅርቧል። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱን በትግል ብቻ እስከ መጨረሻው እንደሚዋጋ ትላንት ባወጣው መግለጫ አስታወቀ። መግለጫው ከእንግዲህ ድርድር የሚባል ነገር የለም፣ ትግል ብቻ በሚል አቋም የቀረበ ሲሆን ድርድሮችን ማዘናጊያ ዘዴና የሴራ ፖለቲካ ሲል ፈርጇቸዋል። ከስርዓቱ ጋር ምንም አይነት ድርድር እንደሌለ ብቸኛው መንገድ የሚፋጠን ትግል እንደሆነ ነው ያስታወቀው። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱ ሁሉም የትግል ኃይሎች በአንድ እንዲሰባሰቡና ትግሉን በአንድ ማዕከል ስር እንዲያደርጉ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል በመግለጫው በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶች ሙሉ በሙሉ የማይቀበልና በወታደራዊ መፍትሄ ላይ ብቻ ያተኮረ መሆኑን በግልጽ ያሳያል። በመግለጫው ላይ መንግስት እስካሁን ድረስ የሰጠው ምላሽ የለም። የታላቁ ኢትዮጵያ ህዳሴ ግድብ ሊመረቅ ቀናት በቀሩበት በዚህ ወቅት ጎረቤት ሀገር ኤርትራ የገነባችው ግድብ መመረቁን ገልጻለች። ደቡባዊ ዳንክል ዞን ውስጥ በሚገኘው አፋምቦ አስተዳደር የተገነባው ይህ ግድብ ከ9 ሚሊዮን ናፍቃ በላይ ወጪ እንደተደረገበትም አስረድታለች። የግድቡ ግንባታ ፕሮጀክት አስተባባሪ ኢንጂነር መርሃዊ ይስሐቅ በሰጡት መግለጫ ግድቡ ከ3000 ሜትሪክ ኪዩብ ውሃ በላይ መያዝ አቅም አለው ብለዋል። የዞኑ አስተዳዳሪ አደም አብደላ በበኩላቸው መንግስት ከነጻነት አንስቶ የንጹህ መጠጥ ውሃ ችግርን ለመቅረፍ ግድቦችንና ውሃ ማጠራቀሚያዎችን በመገንባት ትኩረት ሰጥቶ እየሰራ መሆኑን ጠቁመው አዲሱ ግድብም በአካባቢው ያለውን የመጠጥ ውሃ ችግር ለመቅረፍ ትልቅ ሚና እንደሚጫወት አስረድተዋል። በግድቡ ግንባታ ላይ በከፍተኛ ሁኔታ የተሳተፉት የኤርትራ መከላከያ ሰራዊት አባላት ሲሆኑ በስራው ላይ አስተዋጽኦ ላደረጉትም የምስክር ወረቀት ተሰጥቷቸዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡንን ጨምሮ 26 ሀገራት መሪዎች የታደሙበት የቻይና ወታደራዊ ትርኢት በቤጂንግ ተካሄደ። በቲያናማን አደባባይ የተካሄደው የቻይና ወታደራዊ ትርኢት በዓል ቻይና ከጃፓን ጋር ያደረገችውን ጦርነትና የሁለተኛው የዓለም ጦርነት የተጠናቀቀበትን 80ኛ ዓመት መታሰቢያ አስመልክቶ የተከናወነ ነው። ቻይና የድል ቀን ብላ በሰየመችው በዚህ ወታደራዊ ትርኢት ዓለም አይቷቸው የማያውቁ እጅግ የተራቀቁ ወታደራዊ ትጥቆችን ለእይታ ማቅረቧ ተነግሯል።
ወታደራዊ ትርኢቱ ከቻይና መከላከያ ጦር፣ ከባህር ኃይል፣ አየር ኃይል የተውጣጡ ከ10 ሺህ በላይ ወታደሮች ተሳትፈውበታል። በትርኢቱ ላይ የተራቀቁ መሳሪያዎች፣ የሌዘር ጨረር፣ የአየር መቃወሚያዎች፣ የኒውክሌር መሳሪያዎች፣ ባለስቲክ ሚሳኤሎች እንዲሁም የተለያዩ የድሮንና የተዋጊ ሮቦት መሳሪያዎች ለእይታ መቅረባቸው ተገልጿል። በወታደራዊ ትርኢቱ ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የሰሜን ኮሪያውን ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎች መታደማቸውን የዘገበው አልጀዚራ ነው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱ አጫጭር ዘገባዎች በዚህ አብቅተዋል። መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ለጥበብ ሚዲያ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ሰላም።